ማርኮኛልና ክብርሽ ላንቺ ልገዛ ላመስግንሽ።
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 በጋብቻ የሚገኝ በረከት ብለን ከምንላቸው ትልቁ ነገር አንዱ ነገር እሱ ነው። ወንዱ ሴቲቱን፣ ሴቲቱም ደግሞ ወንዱን ልጅ በማጣት ምክንያት እንዳይለዩ እንዳያገሉ የምትመክረው ቃል የምታስገባው። ግን የጋብቻ የመጨረሻ መዳረሻው ልጅ ማግኘት አይደለም። ጋብቻችንን አክብረን፣ ሚስቶቻችንን አክብረን፣ ባሎቻቸውን አክብረው መኖር ነው የሚጠበቅብን። ከዛ ውጭ ያለው በእኛ እጅ የተያዘ ሀብት አይደለም። እኛ ስንፈልግ የምናቀርበው ሲርቅ፣ ሲቀርብ ደግሞ የምናርቀው ጉዳይ አይደለም ልጅ።
ማርኮኛልና ክብርሽ ላንቺ ልገዛ ላመስግንሽ።
ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የሰንበት ሙያ መርሃ ግብራችን ተከታታዮች እንደምን ዋላችሁ? የጸበል ጸዲቅ ሰዓታችን ላይ ተገኝተናል። ለዛሬ በጸበል ጸዲቅ ሰዓታችን ቆይታቸውን ከኛ ጋር የሚያደርጉት ቀሲስ ዮሴፍ ይኩኖ አምላክ የኮተቤ ሀገረ ገነት ቅዱስ ጊዮርጊስ ቤተክርስቲያን ሰባኪ ወንጌል ናቸው። ለተጠየቁ ጥያቄዎች ምላሽ እየሰጡ ከኛ ጋር ቆይታ ያደርጋሉ። አብራችሁን ቆዩ።
ማርኮኛልና ክብርሽ ላንቺ ልገዛ ላመስግንሽ።
መምህር በጸበል ጸዲቅ ዝግጅታችን ላይ እንግዳችን ስለሆኑልን እጅግ በጣም አድርገን እናመሰግናለን። እግዜር ያክብርልን። እንኳን ደህና መጡ።
እንኳን ደህና ቆያችሁ። እኔም በጸበል ጸዲቅ ዝግጅታችሁ ላይ እንግዳ ሆኜ ተጠርቼ ተጋብዤ ለምታነሱት ጥያቄ ምላሽ እንድሰጥ ስለፈቀዳችሁ በልዑል እግዚአብሔር ስም አመሰግናለሁ።
መልካም፣ እንግዲህ ወደ ተላከው ጥያቄ ከማለፋችን በፊት ጸበል ጸዲቁን ይባርኩልንና ወደ ውይይቱ እናልፋለን።
ማርኮኛልና ክብርሽ ላንቺ ልገዛ ላመስግንሽ።
ማርኮኛልና ክብርሽ፣ ማርኮኛልና ክብርሽ ላንቺ ልገዛ ላመስግንሽ።
ጸበል ጸዲቃችንን ስለባረኩልን መምህር እናመሰግናለን። በድጋሚ ወደ ጥያቄው ነው የምናልፈው። ጥያቄውን የላከልን አንድ ወንድማችን ነው። የኦርቶዶክስ እምነት ተከታይ ነኝ። እጅግ በጣም ልዩ የሆነ የልጅ ፍቅር አለብኝ። ልጅ ከመውደዴ የተነሳ ብዙ ጓደኞቼ ለምን ለምን ቶሎ አግብተህ ልጅ አትወልድም ይሉኝ ነበር። በሰዓቱ እጮኛ ስለነበረችን ተነጋግረን የጋብቻ ቀናችንን ወሰን። በዚህ መሀል ጓደኞቼ ከልክ ያለፈ የልጅ ፍቅር እንዳለብኝ ስለሚያውቁ ድንገት እጮኛ ወደፊት ልጅ መውለድስ ባትችል ምን ታደርጋለህ? ስለዚህ ቀድመህ ግንኙነት እንድታደርጉ ጠይቃትና ካረገዘችልህ ወዲያው ሰርጋችሁን ታደርጋለህ እያሉ ነፍሴን አስጨነቋት። እንግዲህ ያለፈውን ነው የሚነግረን። የሆነ ሆኖ በዚህ ሁሉ ፍርሃት ውስጥ ሆኜ የሰርጋችን ቀን ደረሰና ተጋባን። አሁን ትዳር ከመሰረትን ወደ 8 ዓመት ሊሆነን ነው። ጓደኞቼ እንደፈሩት እስካሁን ድረስ ልጅ የሚባል ነገር የለም። ያንን ልዩ የሆነ የልጅ አምሮቴን በትዳሬ ውስጥ ማግኘት አልቻልኩም። ምኞት ብቻ ሆኖ ቀረብኝ። ጓደኞቼ ሲሉኝ የነበረው ሁሉ በህሊና እየመጣ ሰላሜን አሳጣኝ። በዚህ የተነሳ ቤቴን እየጠላሁ ውጭ ውጭ ማለት ጀመርኩ። ከተለያዩ ሴቶች ጋርም ግንኙነት ጀመርኩ። በድንገትም አንደኛዋ ሴት ጸነሰች። ይህንን ሳውቅ ደስታና ድንጋጤ ተደበላለቀብኝ። ግራ ተጋባሁ። የምፈልገውን የልጅ አምሮቴን የምታሟላ ሴት ባገኝም ባለቤቴ ግን እጅጉን በጣም አሳዘነችኝ። በወዳትም እምነቴን መጠበቅና መታመን አልቻልኩም። ምክንያቱም የልጅ መውደድ ፍላጎቴ ከትዳሬ በላይ እንደሆነ ተሰማኝ። መቆጣጠርም የማልችልበት ሁኔታ ላይ እንደደረሰ አሰብኩ። ህጋዊ ካልሆነችው ሴት ልጅ ላገኝ ነው። ህጋዊ ከሆነችው ባለቤቴ ደግሞ እድሜ ልኬን ስመኘው የነበረውን ምኞቴን ማግኘት ባለመቻሌ ምክንያት ትዳሬ አሳሳቢ ሁኔታ ላይ ነው ያለው። ምን ትመክሩኛላችሁ? ይላሉ ወንድማችን።
መልካም፣ እንግዲህ በጋብቻ ውስጥ የሚገኙ በረከቶች ብለን ከምንላቸው የእግዚአብሔር ስጦታዎች ውስጥ አንዱ ልጅ ነው። ይህንንም ክቡር ዳዊት በመዝሙሩ ልጆች የእግዚአብሔር ስጦታዎች ናቸው ብሎ ይገልጸዋል። ልጆችን በጋብቻ ተጣምረው ለሚኖሩ ሰዎች ለባልና ለሚስት ማለት ለወንድና ለሴት ሩካቤ ፈጽመው በሩካቤ ከወንዱ የተገኘውን ዘር ፈሳሽ ከሴቷ የተገኘውን እንቁላል ምንለው እሱን አንድ አድርጎ በስነሰብ ቀርጾ አጥንትን፣ ጅማትን፣ ጠጉርን አብቅሎ በስነሰብ ቀርጾ ጾታ ለይቶ ለወላጆች የሚሰጥ እግዚአብሔር ነው። ስለዚህ ነው ክቡር ዳዊት ልጆች የእግዚአብሔር ስጦታዎች ናቸው የሚል። ከእግዚአብሔር የሚገኝ ስጦታ ነው ልጅ በጋብቻ የሚገኝ በረከት ብለን ከምንላቸው ትልቁ ነገር አንዱ ነገር እሱ ነው። በጋብቻ ግን እሱ ብቻ አይደለም። ሌሎች በርካታ ጸጋዎች አሉ። በርካታ ጸጋዎች አሉ። የመረዳዳት የፍቅር ነገር ጎልቶ ይታያል። ጋብቻንም የሚመሰርተው ፍቅር ነው። ፍቅር ነው። እንግዲህ ልጅ በማጣት የኖሩ ሰዎች ግን ፍቅር ኖሯቸው ፍቅር አጽንተው በፍቅር ኖረው ሙሉ ዘመናቸውን ፈጣሪያቸውን ደስ አሰኝተው የኖሩ ሕይወታቸውን በቅድስና መርተው የኖሩ አሉ። ስለዚህ ልጅ ማግኘት ወይም አለማግኘት የጋብቻ መስፈርት ሆኖ አይታይም ማለት ነው በክርስትና አስተምህሮ። ስለዚህ ነው በጋብቻ ዕለት ቅድስት ቤተክርስቲያን ለተጋቢዎቹ ተገቢውን ጸሎት አድርጋ ምርቃት አድርጋ ሸልማ በስጋ ወልደ እግዚአብሔር በደም ወልደ እግዚአብሔር ያንን ጋብቻ በምታከብርበት በዛን ዕለት ወንዱ ሴቲቱን ሴቲቱም ደግሞ ወንዱን ልጅ በማጣት ምክንያት እንዳይለዩ እንዳያገሉ የምትመክረው ቃል የምታስገባው። እንግዲህ የምናስተውል ከሆነ ምንድነው ተጋቢዎቹ በእኩለ ሌሊት ወደ ቤተክርስቲያን ገብተው የሚናገሩት ቃል እገሊት ሚስቴን ትሆን ዘንድ እገሊት የተባለችውን እጮኛዬን ሚስቴ ትሆን ዘንድ ወስጃታለሁ፣ መርጫታለሁ። ከእንግዲህ ወዲህ በኑሯ ሁሉ ላልለያት፣ ሰነፈች፣ መከነች፣ ጠቆረች፣ ከሳች፣ ይህን በመሳሰለው ምክንያት ሁሉ ምክንያት አድርጌ ላልለያት በኦርቶዶክሳዊት ተዋሕዶ ጉባኤ ፊት በእግዚአብሔር ፊት ቃል እገባለሁ ብሎ የእርሷን እጅ መንበር አድርጎ በእጇ ላይ እጁን ጭኖ መጽሐፍ ቅዱስን ተደግፎ ቃል ይገባል። በተመሳሳይ ሁኔታ እሷም እንደዚሁ ታደርጋለች። እርሱን ወስጃለሁ፣ ደኸየ፣ ነጣ፣ መከነ፣ ሰነፈ፣ ጠቆረ ብዬ በእነዚህ በመሳሰሉት ምክንያት ላልለየው ብላ ትላለች። ይህ ምንድነው የሚያስገነዝበን? ልጅ የማግኘት ጉዳይ ያለማግኘት ጉዳይ ጋብቻን የሚያቋርጥ ተግባር አለመሆኑን ያሳያል ማለት ነው። ጋብቻን የሚያቋርጥ በቂ ምክንያት ቢሆን ኖሮ ቅድስት ቤተክርስቲያን እንዲህ ያለ ቃል ልጆቿ እንዲገቡ አታደርግም ነበር። ግን የጋብቻ የመጨረሻ መዳረሻው ልጅ ማግኘት አይደለም። ልጅ ተገኘም አልተገኘም፣ ልጅ ከተገኘ እግዚአብሔርን አመስግኖ የእግዚአብሔርን ስጦታ ልጅን ታቅፎ እግዚአብሔር እንደሚወደው በነፍሱ በመንፈሱ በስጋው ተገቢውን የተመጣጠነ እድገት ይዞ እንዲያድግ ያደርጋሉ። ከእግዚአብሔር የተቀበሉትን የአደራ ስጦታ እንዲህ ባለ ተግባር ይወጡታል። ማለት ስጋዊ ሕይወቱን ብቻ በማቃናት ለስጋው የሚያስፈልገው ምግብ፣ ለስጋው የሚያስፈልገው ለስጋዊ ሰውነቱ የሚያስፈልገው ልብስ፣ በስጋዊ ኑሮ የሚያድርበትን መጠለያ በማሟላት ብቻ አይወሰኑም። ነፍስም አለችውና ለነፍሱ እድገት የሚያስፈልገውን ቃለ እግዚአብሔርን፣ ስጋ ወልደ እግዚአብሔርን፣ በአጠቃላይ መንፈስ እግዚአብሔር ቀርቦት እንዲያድግ በነፍሱም በስጋውም አስፈላጊውን ነገር እያሟሉ ያሳድጉታል። በዚህ የእግዚአብሔርን አደራ ይወጣሉ፣ ይቀበላሉ፣ ይፈጽማሉ። ልጅ ባይሰጣቸውም እስከ መጨረሻው ድረስ በፍቅር አንድ ሆነው እግዚአብሔርን ደስ በማሰኘት በአንድነት ይኖራሉ እንጂ ልጅ አጣን፣ ልጅ ለማግኘት ነበር ትዳር የመሰረት ነው ቢሉ ትዳርን ወይም የጋብቻን ኦርቶዶክሳዊ ክርስቲያናዊ አስተምህሮ ባለመረዳት ምክንያት ያሰቡት ነው። ይህም ደግሞ ትክክል አይደለም። ልጅ በማጣት ኖረው ሙሉ ዘመናቸውን ግን በፍቅር አንድ ሆነው የኖሩ በጣም ብዙ ቅዱሳን አሉ። በቅዱሳት መጻሕፍት ሕይወታቸው አስተማሪ ስለሆነ የተመዘገበ ታሪካቸው፣ አኗኗራቸው እንመከርበት ዘንድ እንማርበት ዘንድ ብዙ ቅዱሳን አንዳንዶቹ የመጨረሻ መጨረሻ የእድሜያቸው ጣሪያ አካባቢ ሊያርፉ በደረሱበት ጊዜ ይሄ በሰው ሰውኛ የማይታሰብ በእውነት በሰው ሰውኛ አእምሮ ይቺ ሴት ትወልዳለች ተብሎ የማይታሰብበት ሞቷን መቃብሯን አፈሯን የምትምስበት እንጂ እንደገና ሙቀት ልምላሜ አድሮባት ልጅ ትወልዳለች፣ ትታቀፋለች፣ ታጠባለች ተብሎ የማይታሰብበት ጊዜ ላይ እግዚአብሔር በልጅ የባረካቸው ብዙ አሉ። ብዙ አረጋውያት፣ ብዙ አረጋውያን አባቶች እናቶች አሉ። በጣም ብዙ ብናነሳ ታሪካቸውን አንስተን ብንነጋገር ጊዜ የማይበቃን። በዛም አለ በዚህ ግን ትዳርን የሚመሰርተው ኦርቶዶክሳዊ ጋብቻ የሚመሰረተው ልጅ ለማግኘት ብቻ አይደለም። ልጅ ማግኘት አንዱ ቡራኬ ነው፣ አንዱ ቡራኬ፣ አንዱ ጸጋ ነው፣ አንዱ ስጦታ ነው። ግን ከዛም በላይ አለው መብት። ይህን ነው ልንረዳ ልንጠብቅ የሚገባን። ይህንን ጠብቀን ብንገባ አንጎዳም። ይህንን ጠብቀን ገብተን ልጅ ብናገኝ የበለጠ ጸጋ ነው። ይህን ጠብቀን ገብተን ልጅ ባናገኝ ደግሞ አንጎዳም፣ በስሜት አንጎዳም፣ መንፈሳችን አይታወክም፣ ለሐዘን ለጭንቀት አንዳረግም ማለት ነው። ስለዚህ ጋብቻ የሚመሰረተው ልጅ ለማግኘት ተብሎ አይደለም። ልጅ ከእግዚአብሔር የሚገኝ ስጦታ ነው። ስለዚህ ልክ እንደ ሐና ባል እሱ እንደተናገረው ነው። እኔ ልጅን በሚሰጥ በእግዚአብሔር ፊት ነኝ ወይ? ልጅን እኮ የሚሰጥ እግዚአብሔር ነው፣ እግዚአብሔርን ለምኝ ብሎ ሐናን አሰናብቷታል። ልጅ ባለመውለድ ለብዙ ዘመናት ቆይታለች። ይልቁኑ እሱ ከሚስቱ ሌላ ያለ ስርዓተ እግዚአብሔር ያለ ፍቃድ እግዚአብሔር ከሚስቱ ሌላ ሴት ዘንድ ሄዶ ልጅ ወልዶ የእርሱ ዘመዶች የባሏ ዘመዶች የሚያስተክዟት፣ የሚያስጨንቋት፣ የሚያገሏት ሆነው ስትተክዝ ቆይታ ምነው ልጅ ባትሰጠኝ አዘኔ በዛ ብትለው ልጅን በሚሰጥ በእግዚአብሔር ፊት ነኝ ወይ? እኔ እግዚአብሔር ነኝ ወይ? ልጅን የሚሰጥ እግዚአብሔር ነውና እግዚአብሔር ከሚለመንበት ከቤተ መቅደስ ሂደሽ ለምኚው ብሏታል። ስለዚህ ሐና ማለት ነው።
የሳሙኤል እናት።
እና ከዛ ሄዳ ነው ጸሎት አድርጋ ካህኑ ኤሊ አሳርጎላት ጸሎቷን በቡራኬ ተመልሳ ወደ ቤቷ በዕለቱ የጸነሰችው ሳሙኤልን። እግዚአብሔር ሲፈቅድ ልጅ ይገኛል። እግዚአብሔር ካልፈቀደ ግን የእግዚአብሔር ፈቃድ ሁል ጊዜ በጎና ቅዱስ ነው። ወይኩን ፈቃድከ እያልን ነው የምንጸልይ። መሆንም ያለበት እንደዛ ነው። ያንተ ፍቃድ ከኔ ፍቃድ ለኔ ይሻለኛል። ያንተ ፍቃድ ቅዱስ ነው፣ ምስጉን ነው። በዚህ ውስጥ ያንተን ፍቃድ አላውቅም፣ ግን ጠላቶቼ አጋንንት ልጅ በማጣት ምክንያት የጎደለብኝን አሳስበው ያገኘሁትን አስረስተው አንተን እንዳማ እንዳያደርጉኝ አዎ ጠብቅልኝ ሕሊናዬን እያሉ ሊጸልዩ ይገባል እንጂ ባጡት ልጅ ምክንያት እግዚአብሔርን ማሳዘን አይገባቸውም። ሌላ ሌላ አይነት ተግባር ውስጥ መግባት የለባቸውም ማለት ነው።
መልካም። እንደው ቀሲስ እኛ ጋር እያደረጉት ስላለው ቆይታ እጅግ በጣም አድርገን ነው የምናመሰግነው። ተመልካቾቻችንን እየተከታተላችሁ ያላችሁት የጸበል ጸዲቅ ዝግጅታችን ነው። መርሃ ግብራችን አልተጠናቀቀም። አሁንም ከኛ ጋር ቆዩ። እንደ ወደ ወንድማችን ሀሳብ እስኪ እንምጣ። እንደዚህ አይነት የህይወት አጣብቂኝ ውስጥ ላሉ ወንድሞች እንዲሁም እህቶች መልእክት እንዲያስተላልፉ ስለፈለኩ ነው። ቀሲስ፣ እንደው የአጋጣሚ ጉዳይ ሆኖ ወንድማችን በተፈጠረው ነገር ብስጭት በሚመስል መልኩ ከትዳሩ ውጪ በመውጣት ሌላ የአብራኩ ክፋይ አግኝቷል። ያንን ማመን ይቻላል ወይ? እግዚአብሔር የዘጋውን በር እኛ በራሳችን ፈቃድ መክፈት እንችላለን ወይ? እውነት ወንድማችንስ ያ ዘር የኔ ነው ብሎ እንዲያምን ሊያደርገው የሚችለው ነገር ምንድን ነው? ችግሩ ከማን እንደሆነ አልታወቀም። ከሷ ይሁን ከሱ ይሁን ባልታወቀ ሁኔታ ውስጥ እንደው ትዳርን በመተው ወደ ሌላ ወጥቶ እንደዚህ አይነት ድርጊትን መፈጸም ከቤተ ክርስቲያናችን አስተምህሮ አንጻርስ እንዴት ይታያል? ይፈቀዳል ወይ? እንደው ልጆች የእግዚአብሔር ስጦታዎች ናቸው ስለተባለ ብቻ እንዲሁ ሄደን የምናመጣቸው ናቸው ወይ? ይህንን ይዳሱልን እስኪ።
እንግዲህ በእኛ ቤተክርስቲያን አስተምህሮ አንድ ወንድ ለአንዲት ሴት፣ አንዲት ሴት ለአንድ ወንድ ነው። አንድ ወንድ ለብዙ ሴቶች ወይም አንዲት ሴት ለብዙ ወንዶች አይፈቀድም። አንድ ወንድ ለአንዲት ሴት ነው። አንድ አዳም ለአንዲት ሔዋን፣ አንዲት ሔዋን ለአንድ አዳም ነው የተሰጠው። ከዚህ ውጪ የሆነ ከእግዚአብሔር ሕግ ውጪ ነው ማለት ነው። በራሱ ስጋዊ ፍቃድ በአጋንንት ምክር የሚመራ ነው ማለት ነው። ትንሽ ቋንቋ ጠንከር ያለ ይመስላል፣ ግን እውነቱ እሱ ነው። እግዚአብሔር ለአዳም ሔዋንን፣ ለሔዋን አዳምን ነው የሰራው። ከዚህ ውጭ መወስለት እግዚአብሔርን ደስ የሚያሰኝ ተግባር አይደለም። ስለዚህ የወንድማችን ተግባር ስህተት ያጋጠመው መጀመሪያ ከመልእክቱም እንደተረዳ ነው ከጓደኞቹ ምክር የሚነሳ ነው። ጓደኞቹ ልጅ የምትወልድ ለመውለድ ሀሳብና ፍላጎቱ ካለ እስቲ የጓደኛህን ሞክር፣ ከጋብቻ በፊት በሩካቤ ተገናኙ ብሎ መክረውታል። እንግዲህ ጓደኞቹ እነማን እንደሆኑ ከዚህ የተነሳ መረዳት ይኖርብናል። ከዚህ ምክራቸው የተነሳ ማለት ነው። ክፉ ሰው ወደ ክፉ ሀሳብና ተግባር ነው የሚመራው። በጎ ሰው ነው ወደ በጎ ሀሳብና ተግባር የሚመራው። ለዚህ ነው ክቡር ዳዊት ከቸር ሰው ጋር ቸር ሆነህ ትገኛለህ፣ ከቅን ሰው ጋር ቅን ሆነህ ትገኛለህ፣ ከጠማማ ጋር ትጣመማለህ ያለው። ጓደኞቻችን መንፈሳቸው ከእግዚአብሔር ውጭ ከሆነ ማለት ቅን መንፈስ እግዚአብሔር የሚወደው መንፈስ በውስጣቸው ከሌለ የሚመክሩትን ምክር በዛው አንጻር ቀና ያልሆነ ምክር ነው። ስለዚህ በእነሱ ምክር ተላልፎ ለመወሰድ በጣም ቅርብ ይሆናል ማለት ነው ሰውነታችን። ነፍሳችንን ስጋችንን እናጎሳቁላለን። ነፍሳችንን በኃጢአት ስጋችንን በደዌ እናስመታለን። አሁን HIV AIDS እንበለው ሌላም ሌላም እንበለው የስጋ ቁስል ነው ለስጋ። ነፍሳችንም በዛው አንጻር በርኩሰት በዝሙት ተግባሩ በኃጢአት ጎሳቆላለች፣ ከእግዚአብሔር ጸጋ ትለያለች፣ ስጋችንም አይቀርለትም ደዌ ማለት ነው። ስለዚህ በክፉ ምክር የተወሰደ የተሳበ ይመስላል። ከዛ በተጨማሪ ደግሞ የሱ ልክ ያለፈ ይሄ ምንድነው መውደድ አለ። ልክ ያለፈ ነው። መቼም ሰው የሚፈተነው አብዝቶ በሚወደውና አብዝቶ በሚጠላው ነገር ነው። ከዚህ ውጭ አይደለም። አብዝቶ የሚጠላው ነገር አብዝቶ የሚወደው ነገር ይፈትነዋል። ሌላ ምን ይፈትነዋል? ያንን ነገር ደግሞ አውጥቶ ተናገረ ለባልንጀሮቹ። መልካም መካሪዎች ቢሆኑ ጥሩ ነበረ። እንግዲህ ፈቃደ እግዚአብሔርን በጸሎት ጠይቅ፣ ታገስ። እግዚአብሔር ከፈቀደልህ ታገኛለህ፣ እግዚአብሔር ካልፈቀደልህ እግዚአብሔር የፈቀደው ይሆናል ብለው የሚመክሩት ቢሆኑ ጥሩ ነበረ። አልሆኑም። ያን ለመምከር የሚያስችል ስብዕና እነሱ ውስጥ የለም፣ አልተገኘም። እነርሱ ውስጥ ባለው ነገር ነው የተናገሩት። እነርሱ ውስጥ ያለው ነገር ደግሞ ያ አሁን የሰማነው እስቲ ሞክር ብለው ያሉት እና ከውስጡ ሲንቀለቀል የነበረውን ፍላጎት ያንን ፈቲው የሚያጠናክር ሐሳብ ነው የሰጡት ማለት ነው። ስለዚህ በነበረው ሐሳብ ላይ ልጅ የማግኘት ያልተገደበ ፍላጎት ላይ ፍላጎቱ ኃጢአት ባይሆንም እነሱ ጨመሩበት ማለት ነው። ከዛ እንግዲህ 8 ዓመት በእርግጥ 8 ዓመት ብዙ አይደለም፣ ብዙ ነው ብሎ ማሰብም ይቸግራል። እርግጥ በዚህ ዘመን ላለን ሰዎች ብዙ ሆኖ ሊታይ ይችላል። ግን የነ አብርሃምን የነ ሳራን ትዕግስት በትዕግስት የቆዩበትን ዘመናት ስናስብ 8 ዓመት ማለት ከ8 ሰዓት ሁሉ ያነሰ ሆኖ ይታያል በእነሱ አንጻር ከተመለከተ። እግዚአብሔርን መታገስ በእውነት መልካም ነው። እግዚአብሔርን መታገስ ጥሩ ነው። እግዚአብሔር እሱን የምንታገስበትን ሀብቱን ጸጋውን ይስጠን እንጂ እግዚአብሔርን መታገስ መልካም ነው። የኋላ ኋላ መካኒቱ 7 ወለደች አለች እኮ የሳሙኤል እናት ሐና። ኋላ አንድ ሳሙኤልን ወልዳ ጣውንቷ ከወለደቻቸው ልጆች የበለጠ የሚያስንቅ፣ ብዙ ከወለዱ ልጆች እናቶች ይልቅ የሚያስንቅ፣ ለሰውም ለእግዚአብሔርም ምቹ የሆነ የእግዚአብሔር ነቢይ የእግዚአብሔር አገልጋይ ነገስታቱን በቅብአ ነገስት የሚያከብር ታላቁን ሰው ሳሙኤልን የወለደችው። ያ ግን በመጨረሻ ትዕግስት ነው። ይህንን ነው ዳዊት በመዝሙር 39 ላይ ቆይቼ አብዝቼ እግዚአብሔርን ደጅ ጠናሁት እርሱም ዘንበል አለልኝ ብሎ ይናገራል። ያንን እግዚአብሔርን ደጅ መጥናት፣ እግዚአብሔርን መታገስ፣ እግዚአብሔርን መጠበቅ ኋላ ኋላ የሚያደርሰው የሚያስገኘው ጸጋ ትልቅ ነው እና እንዲታገስ አልመከሩትም፣ ክፉ ምክር መከሩት። ያ እያደገ ሄደ፣ ከውስጡ ፍላጎት ጋር ተጋጨ። ከዛ 8 ዓመት ታግሶ ቆይቶ ሌላ ሴት ዘንድ ደረሰ ማለት ነው። ከዛች ሴት የተወለደውን ልጅ በልጅነት መቀበል ግዴታው ነው፣ የእግዚአብሔር ፍቃድ ባይሆንም ከእርሱ አብራክ የተገኘ እስከሆነ ድረስ በትዳር ከወለዳቸው ልጆች እኩል ያንን ልጅ አይቶ የሚያስፈልገውን ነገር እያሟላ ማሳደግ ግዴታው ነው። አለመቀበል አይቻልም። በጽንስም እያለ ማቋረጥ አይቻልም። ከተወለደ በኋላም እሱን ረስቶ ልጆች በቤት የተወለዱ ልጆች ብቻ ይዞ መኖር መከራ ያመጣል እንጂ በረከት አያሰጥም። ስለዚህ እንደ ልጅ መቁጠር ያስፈልገዋል። ሁሉን በጊዜው ነው ያደረገው። ስለዚህ እግዚአብሔር ስራውን የሚሰራበት የራሱ ጊዜ አለው። በእኛ ዘንድ እንደ ባልና ሚስት፣ እንደ ኦርቶዶክሳዊ ባል እንደ ኦርቶዶክሳዊ ሚስት በፍቅር ጋብቻችንን አክብረን ሚስቶቻችንን አክብረን ባሎቻቸውን አክብረው መኖር ነው የሚጠበቅብን። ከዛ ውጭ ያለው በእኛ እጅ የተያዘ ሀብት አይደለም። እኛ ስንፈልግ የምናቀርበው ሲርቅ፣ ሲቀርብ ደግሞ የምናርቀው ጉዳይ አይደለም። ልጅ ከእግዚአብሔር የሚገኝ ስጦታ ነው፣ ጸጋ ነው። ይህን መረዳት ያስፈልጋል። ቅድም እንግዲህ እንደተናገርነው ባል ከሚስቱ ውጪ ሌላ ቦታ መሄድ የለበትም። ሕግ ነው። ሕግ ሲተላለፍ ምን ይደረጋል? ይቀጣል። ቅጣት ደግሞ በነፍስም አለ ማለት ነው። በቤተ ክርስቲያን መንፈሳዊ ቅጣት አለ ማለት ነው። ማጥቂያ አይደለም፣ ቅጣት ነው፣ ማስተማሪያ ማለት ነው። ስለዚህ ለዛ ቀኖና መቀበል አለበት፣ ንስሐ መግባት አለበት። ኃጢአት ነው፣ በደል ነው። ሚስቱን በትዕግስት የምትጠብቀውን ተስፋ የምታደርገውን ሚስቱን አሳዝኗል። የእርሷ አካል የሆነውን አካሉን ወስዶ ለሌላ ሴት ሰጥቷል። ስለዚህ በዚህ መናዘዝ አለበት። ንስሐ ስንገባ ኑዛዜ ስናደርግ አራት አካላት ዘንድ ቀርበን እንናዘዛለን ኃጢአታችንን። የመጀመሪያው የምንናዘዘው ለሕሊናችን ነው። ኃጢአት ሰርቻለሁ ብለን ማመን አለብን፣ ማመን አለበት ውስጣችን እና በራሳችን አንደበት ራሳችንን ከሰን ለራሳችን አቤቱታ እናሰማለን። የመጀመሪያው ኑዛዜ የሚደረገው ለገዛ ሕሊናችን ነው። ሁለተኛው ኑዛዜ የሚደረገው ለበደልነው ሰው፣ ላስከፋነው ሰው፣ በተግባራችን ላስቆጣነው፣ ስሜቱን ለተጫነው ሰው መናዘዝ አለብን። በድዬሃለሁ፣ በድዬሻለሁ መባል አለብን። ያንን ሰው እያሳዘኑ እግዚአብሔርን ማስደሰት አይቻልም። ከነዚህ ከተናናሾቹ አንዱን እንዳትንቁ ተጠንቀቁ፣ መላእክቶቻቸው ዘወትር በሰማያት የአባቴን ፊት ያያሉ ብለዋል ወልደ እግዚአብሔር ጌታችን። ለአበነፍሱ ለካህኑ መናዘዝ አለበት። ኑዛዜ የሚያስፈልገው ጉዳይ ነው። ንስሐ የሚያስፈልገው ጉዳይ ነው። መናዘዝ አለበት። ይሄን አድርጌያለሁ ብሎ ተገቢውን ምክር ያስፈልገዋል። እሳቸው የሚሰጡትን ቀኖና ተቀብሎ መፈጸም ያስፈልገዋል። የሚሰጡትን ምንም ነገር ማለት ነው። ስለዚህ ሳይውል ሳያድር ራሱን ለካህን ማስመርመር፣ ለአበነፍሱ ማስመርመር አለበት። ይሄ ወንድማችን ማለት ነው። የእግዚአብሔር ምሕረት ለማግኘት ከመንፈስ ጭንቀት ለመውጣት ከፈለገ ማለት ነው። በአራተኛ ደረጃ ለእግዚአብሔር በጸሎት በሱባኤ ይቅርታውን የእግዚአብሔርን ምሕረት ለማግኘት መናዘዝ አለበት። ልክ እንደ ክቡር ዳዊት መዝሙር 50 ላይ አቤቱ እንደ ቸርነትህ መጠን ማረኝ፣ እንደ ምሕረትህም ብዛት መተላለፌን ደምስስ፣ እኔ መተላለፌን አውቃለሁና ኃጢአቴን በፊቴ ነውና ይላል። እዛ ላይ ያለው እንትን ስንል የክቡር ዳዊት ንስሐ እንመለከታለን። ስለዚህ ወደ እግዚአብሔርም ኑዛዜ ያደርጋል ማለት ነው።
ቀሲስ በእውነት እጅግ በጣም አድርገን ነው የምናመሰግነው። እግዚአብሔር ይስጥልን። ተመልካቾቻችን ለዛሬ የነበረን የጸበል ጸዲቅ ሰዓታችን ይህን ይመስል ነበር። ጠያቂ ወንድማችን እንዲሁም ሌሎች ተመልካቾቻችን እንግዲህ ከተነሳው ጥያቄ እጅግ በጣም በርካታ ቁም ነገር አግኝታችኋል ብለን ተስፋ እናደርጋለን። እንዲህ አስተማሪ ናቸው ብላችሁ የምታስቧቸውን ጥያቄዎቻችሁን በስክሪኑ ላይ በምትመለከቷቸው አድራሻዎቻችን እንዲሁም በቀጥታ ቢሮአችን በመምጣት ልታደርሱን ትችላላችሁ። ስለተከታተላችሁን እጅግ በጣም አድርገን እናመሰግናለን። ሰላም፣ እግዚአብሔር ከሁላችን ጋር ይሁን።
ማርኮኛልና ክብርሽ ላንቺ ልገዛ ላመስግንሽ።
ማርኮኛልና ክብርሽ ላንቺ ልገዛ ላመስግንሽ።
ማርኮኛልና ክብርሽ ላንቺ ልገዛ